ከመጻሕፍት ዓለም።
እንደምን አመሻችሁ። አንድ አጠር ያለች ነገር አቀርብላችኋለሁ። ግሮሰሪ ውስጥ ነኝ። ትንሽ ዘና ለማለት ገብቻለሁ። ሁለቱ ሰዎች ተፋጠዋል። አንዱ ወጣት ትንሽ በእድሜ ገፋ ያለውን ሰውዬ እባክህ አንተ የድሮ ዘመን ናፋቂ ነህ፣ ሁሌ ዝም ብለህ ስለ ድሮ ዘመን ታወራለህ ይለዋል። በእድሜ ገፋ ያለው ሰውዬ ኧረ እባክህ አፉን ያዛርጉታል። ኧረ እባክህ በጣም በጣም ተበሳጭቼ ነው የመጣሁት። ኧረ እባክህ እባክህ የበለጠ አታበሳጨኝ። ደግሞ ዘንድሮ እኮ በጣም አስገራሚ ነገር ተፈጥሯል። ሁላችንም እናወራለን እንጂ መግባባት አልቻልንም። አሁን ለምሳሌ አንተ እኔን የወቀስክበት ነገር አለ፣ የድሮ ዘመን ናፋቂ አልከኝ። እሺ እስቲ እንስማው። ሁላችሁም ባካችሁ እዚህ አንዳንድ ወደዛ ፊታችሁን የሚያዞራችሁ ወደ እኔ ዞር በሉና እስቲ ይሄ ወጣት የሚሞግተኝን ነገር እስቲ እናዳምጡ። እዩ፣ ከተሳሳቱ ታዲያ እናንተ አርሙኝ እሺ። ኑኑ የጨቅላ ሳይ ትዝ ይለኛል፣ ከመጥፎ ሀሳቤ ምክርሽ ይመራኛል። እሾሮሮሮሮሮሮሮሮ ከንፈሯና ፊቷን ምናምን ቀብታ ፍቅሬ የኔው ነሽ መቼም አልረሳሽ፣ ፍቅሬ የኔው ነሽ መቼም አልረሳ፣ ማሽላ ጠባቂ ላያድር ያመሻል፣ ፈርቼሽ ነው እንጂ ልቤ ከጅሎሻል። አሁን ተመልከት እዚህ ዜማና ግጥም ላይ ያለውን ፍቅርና ትህትና። አሁን ስትዘፍኑስ ወጣቱ፣ አሁን ስትዘፍኑስ ፍቅሬ ፍቅሬ ወድጄሻለሁ፣ አልፈልግም ካልሽኝ አሲድ እደፋብሻለሁ። ከዛም አንዱ ያንተ ጓደኛ featuring ይልና ይገባል። አሲድ አሲድ ፍቅርን በግድ አሲድ አሲድ። ተመልከታ፣ ስማ፣ ዝም ብለህ ድሮ ናፋቂ ማለት አይደለም። ስማ እስቲ፣ ማሽላ ጠባቂ ላያድር ካመሸ ከፈራኸኝማ ነገር ተበላሸ። አቤት ትህትና! አቤት ውስጡ ያለው የከበደና የገዘፈ መልእክት ተመልከት። ይህንን ውብ ግጥምና ዜማ ነው እንግዲህ እኔን የድሮ ዘመን ናፋቂ ምናምን ዘመን ያለፈ አባት ምናምን እያልክ የምትሞግት። ቆይ ቆይ ወጣቱ፣ ዘመናዊነት ማለት ምን ማለት ነው? ዘመናዊነት ማለት ሀ የጥንቱን ማበላሸት፣ ሁ ያለፈውን ትንሽ ትንሽ እየቀነጨቡ ገደል መክተት፣ ሂ ይህ ከዚህ ብሎ ሁሉን መጣል። ጎበዝ እየተስተዋል የኋላ ከሌለ የለም የፊቱ አይደለም የሚባለው። መነሻውን ያላወቀ ደግሞ መድረሻውን አያውቅም። እዛ መስሪያ ቤት ንቧ ካፌ ስንወያይ በዚሁ በጥንቱና በዛሬው ሙዚቃችን ጉዳይ እያወራን እያለ አንተ ፋራ ነህ አሉ። እዛም ያሉት ዘመናዊነት አይገባውም። ለምን መሰላችሁ? በቃ ዝም ብሎ የድሮውን ያወራል አሉ። እስቲ ማን ነበር ስላልኩ እኮ ነው። በውበት ቁንጅና ማን ነበር ያለ አንቺ አልኳ። ሁሉንም በጅምላ መራገሜና መጨፍጨፌ ባይሆንም ዘንድሮ ግን እውነቴን ነው። ዘፈን በቃ እኔ ሁሉንም መጨፍጨፌ ባይሆንም ይሄን ነው ዜማና ግጥም። እናቴ ዘንድሮ ገንዘብ ያለው ሁሉ ዘፋኝ ሆኗል። አስተማሪው አጎቴ በቀደም ትንሽ ፍራንክ ልበደረው ሲሄድ እቤት ገብቶ ጓዳ ውስጥ ገብቶ ወይኔ አጎቴ፣ ወይኔ አጎቴ፣ ምን ሆነብኝ፣ ምን ሆነብኝ አጎቴ ብዬ ስገባ ዜማ እያንጎራጎረ ነው። ማን ያውቃል የሆነች ቁም ነገርም አለችው። እሱ ሲደርሰው አንድ ነጠላ ዜማ ይለቅ ይሆናል። እናቴ በደፋር ዜመኞች ተሞልታለች ሀገሯ። በቃ አንዳንዱማ ለሚስቱ ለእናቱና ለሰፈር ሰዎች የሆነ ነገር ሲያንጎራጉር በቃ ሂድ ዝፈን፣ ምን ችግር አለ? በቃ አንተ እኮ አንደኛ ነህ ይሉታል። እነሱ እኮ እሱን የሚያሸሹት ጆሯቸውን እንዳያደነቁርባቸው ነው። በድምፅ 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 ሲሉት በንጋታው ከእንቅልፉ ሲነቃ አንድ ልጅ ነበረች፣ መልከረጋ ነበረች፣ ላግባሽ ብላት እምቢ አለች። ምን ማድረግ አለብኝ? ሽማግሌ መላክ አለብኝ። እሷን ካላገባው መንፈሴ ይረበሻል ይልና የሆነ አቀናባሪ ጋር ሄዶ በቃ ልዘፍን ነው ይላል። አቀናባሪው አሪፍ የገባው ከሆነ ድምፅህም ዜማውም ግጥሙም አይረባም ሲለው፣ ሌላው ደግሞ ምን አገባኝ ገንዘቡን ካገኘው የሚል አቀናባሪ ደግሞ ረገጥ ጥላውን ምን ዘፈነ። አንዳንዱ ደግሞ ደፋር አቀናባሪ no ይሄንን አላቀናብርም ሲለው አታቀናብርም? የሞቴን ዜና ጠዋት ትሰማዋለህ። ያኔ ያቀናብርለታል። ከዛ የሙዚቃ ክሊፕ ይሰራልና ለጆሮአችን አንድ በሽታ ጀባ። አቤት ያኔ፣ አቤትን ያኔ እነዛ ያለፉት አንበሶቹ ዝም ብለው እኮ ነው፣ በቃ ዝም ብለው ለጊዜ ማሳለፊያ እንኳን እንደው በቃ የሆነች ጨዋታ እየተጫወቱ የኔው ባይናማ የኔው ባይናማ ነይማ ነይማ ሲሉ አስገራሚውና አስገምጋሚው ድምፃቸው ነፍስን ከስጋ ያላቀቀና በሐሴት ከላይ ከሰማይ ጥግ ያደርስ ነበር። ኧረ ቢሉስ ታስጠፋው ድንቅ አልነበር እንዴ? ለምን ቢሉ የሚሰሩት ለጥበቡ ለሙዚቃው ክብርና ፍቅር ስለሆነ እኮ ነው። እያንዳንዷ ሙዚቃና ግጥምን ዜማቸው ከነአጨዋወታቸው ከነ ዲሲፕሊናቸው ደማችን ገብቶ የቀረው እኮ ለዛ። አሁን ስንቱ ነው ለማንኛውም ስራው training የሚሰራ፣ ተግቶ የሚሰራ ስንቱ ነው? ጥልዬ፣ ብዙዬ፣ ማሙድ፣ ሌሎቹስ፣ ተፈራ ካሳ፣ ፍሬው ኃይሉ። ኧረ ተወኝ፣ ኧረ ተውኝ ወጣቱ። ጥልዬ፣ ብዙዬ፣ ማሙድ ስለ አንድ ነገር ትዝ አለኝ። ጉብልዬን አንተ ጉብልዬ፣ ጉብልዬን አንተ ጉብልዬ፣ ተየው ተየው አሉኝ ዘመዶቼ ሁሉ፣ እንደኔ መቻዩት ሰውነቱን ሁሉ። አይ በቃ ዘና ብለው እንደ ቀልድ ካለ mic ሲቀባበሉት ጉድ አይደል የሚያስብሉት። ነፍሳችን እኮ ከቀኝ ወደ ግራ ከግራ ወደ ቀኝ ይቀባበሏት ነበር። እንግዲህ ልብ በሉ። ኦርኬስትራው ሲጨመርበት ደግሞ አስቡ። አንዳንዶቹ የድምፅ ልምምድ በጣም ስለሚሰሩ አዲስ አበባ ሆኖ ሲዘፍኑ አሰላ አቤ ከቤ ይሰማ ነበር። አጋነንኩ እንዴ? ግን ችሎታቸውን ለመግለጽ ነው። ዘንድሮስ ልብ በሉ፣ ከላይ እንዳልኳችሁ ከዘመኑ ምርጦችም እንዳሉ መዘንጋት የለብንም። ሁሉም አንድ ላይ እየጨፈጨፍኩ አይደለም። ይህንንም ከላይ ጠቅሻለሁ። አብዛኛው ዘፋኝ ግን በሆነ ጉዳይ ጋዜጠኛ እየጠየቀው እስቲ አሁን አንዴ እዚህ እንግድነት መጥተሃል፣ ዘፈን ዝፈን ሲባል እንደዛ ሲያወራ ስታወራ እንደዛ እያለች ስታወራ የነበረችው ልክ እስቲ አንድ ዘፈን ለተመልካች ትንሽ ድምፅ፣ እውነቴን እኮ ነው። ዘንድሮ መዝፈን ቀላሉ ነው። ግን እንደዛም ሆኖ እኔ በስተመጨረሻ አንድ ቆንጆ የድሮ ዘፈን እጫወትላችኋለሁ። ትንሽ ድምፄን ጉንፋን ይዞኝ።